ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ እንደወረደ የምናቀርብበት ሰዓት ነው። ሚዛኑን የጠበቀ መረጃ ለማግኘት ሰላም ቲዩብ ምርጫችሁን። ሰላም ቲዩብን subscribe፣ like፣ share በማድረግ አትራፊ ትሆናላችሁ። እንግዲህ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ እናደርሳለን። ከሰዓታት በፊት የወጡ መረጃዎች እንደሚያመለክቱት የኢትዮጵያ አየር መንገድ ከአደጋ ለጥቂት ተረፈ። የዘመድኩን በቀለ አደገኞች ሚስጥርና አቶ ጌታቸው ረዳ የዳጋሎንን ክስ አጣጣሉት የሚሉትን መረጃዎች ወደ እናንተ በቅደም ተከተል እናቀርባለን። እንድትከታተሉ ጋበዝን። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጎ በመጀመሪያ ወደ መረጥነው መረጃ እናልፋለን። ወደ መጀመሪያ መረጃችን ስናልፍ ስለ ኢትዮጵያ አየር መንገድ የወጣ ትኩስ መረጃ ወደ እናንተ እናደርሳለን። ዛሬ የኢትዮጵያ አየር መንገድ በረራ ቁጥር ET 154 ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ በአውሮፕላን ውስጥ ጭስ ታይቷል። ነገር ግን አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል መቆሙን የኢትዮጵያ አየር መንገድ አሳውቋል። መንገደኞችም ከአውሮፕላን ላይ ደህንነታቸው እንደተጠበቀ መውረዳቸው ተገልጿል። በአሁኑ ሰዓት የክስተቱ መንስኤ በመጣራት ላይ ይገኛል ያለው የኢትዮጵያ አየር መንገድ ለተፈጠረው ክስተት ደንበኞችን ይቅርታ ይጠይቃል። ወደ መጀመሪያው መረጃችን ስናልፍ ወደ ኢትዮጵያ አየር መንገድ ይወስደናል። ዛሬ የኢትዮጵያ አየር መንገድ በረራ ቁጥር ET 154 ከሐዋሳ ወደ አዲስ አበባ በመጓዝ ላይ ያለ በአውሮፕላን ውስጥ ጭስ ታይቷል። ነገር ግን አውሮፕላኑ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በተመደበለት የመንገደኞች ማስተናገጃ በር ያለምንም እክል መቆሙን የኢትዮጵያ አየር መንገድ አሳውቋል። መንገደኞቹም ከአውሮፕላኑ ላይ ደህንነታቸው እንደተጠበቀ መውረዳቸው ተገልጿል። በአሁኑ ሰዓት የክስተቱ መንስኤ በመጣራት ላይ ይገኛል ያለው የኢትዮጵያ አየር መንገድ ለተፈጠረው ክስተት ደንበኞቻችንን ይቅርታ እንጠይቃለን ብሏል። እንግዲህ እየተናፈሰ የነበረው ዜና ሌላ ነበረ። ይሁንና ከሐዋሳ የተነሳው እንግዲህ የመንገደኞች ማመላለሻ በሀገር ውስጥ በረራ ላይ የነበረው አውሮፕላን ጭስ ነው እንጂ የታየበት በአግባቡ በማረፍ እንግዲህ ያለምንም እክል መንገደኞችን በአግባቡ ወርደዋል። እንግዲህ ችግሩ እየተጣራ ነው ብሏል የኢትዮጵያ አየር መንገድ። እኛም ወደ እናንተ አደረሰን። የህወሓት ወታደሮች በሱዳን ግጭት ውስጥ ተቀጥረው እየተዋጉ ነው መባሉን የትግራይ ጊዜያዊ አስተዳደር አስተባበለ። ኮማንደር መሐመድ ሀምዲ ደጋሎ ሆሚቲ የሚመራው የሱዳን ፈጥኖ ደራሽ ሰራዊት የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ለጀነራል አብዱል ፈታህ አልቡርሃን በማገዝ እየተዋጉ ነው ቢሉም ጌታቸው ረዳ ሐሰት ነው ብሏል። ሱዳን ፈጥኖ ደራሽ ኃይል ሚያዝያ 26 2016 ባወጣው መግለጫ እንደተመለከተው የጀነራል አልቡርሃን የሱዳን ታጣቂ ኃይል የውጭ ቅጥረኞችን ይቀጥራል እየተባለ ሲሆን ከዚህ ቀደም የኢትዮጵያ ውስጥ ጭካኔ ፈጽሟል የተባሉ የትግራይ ነጻ አውጪ ግንባር ህወሓት ኃይል አሁን የአልቡርሃን አጋር ታጣቂ ወግነው እያጠቁት መሆኑን ገልጿል። የትግራይ ክልላዊ አስተዳደርም ፕሬዚዳንት ትላንትና ባሰራጨው መግለጫ የሱዳን ፈጥኖ ደራሽ ኃይል ወቀሳ መሰረት ቢስ ነው ያለ ሲሆን ታጣቂ ኃይሉ በእርስ በርስ ግጭት ውስጥ ዓለም አቀፍ ድጋፍ ለማግኘት እቅድ ያዘጋጀው ትርክት ነው መባሉን በማለት እንግዲህ የዳጋሎንን ክስ አጣጥሏል። የትግራይ ጊዜያዊ አስተዳደር መግለጫ እንደጠቀሰው ህወሓት እንደ ፖለቲካ ድርጅት እንጂ የትጥቅ አደረጃጀት በፍጹም የሌለውና የሚይዛቸውም ታጣቂዎች የሌሉት ስብስብ ነው። የትግራይ ህዝብም ከሱዳን ህዝብ ጋር ያለው የጠበቀ ወዳጅነትም ይህንን እንድናደርግ አይገፋም ሲል አቶ ጌታቸው ረዳ ክስ አጣጥሏል። እንግዲህ ወደሚቀጥለው መረጃ ስናልፍ ወደ ዘመድኩን በቀለ ይወስድናል። ዘመድኩን በቀለ ከበድ ያሉ ሚስጥሮችን እያወጡ ነው። በአማራ ፖለቲካ ውስጥ እንግዲህ እጃቸውን እየዘው እያደረጉ የሚከቱ ለዚህ ትግል አድራጊ ፈጠራን የሚሉ በአውሮፓም በአሜሪካንም በመላው ዓለም ተሰራጭተው ያሉ የ social media የጦር መሪዎች ብዙ እንደሆኑ ይታወቃሉ። ይሁንና ዘመድኩን በቀለ በዚህ ጉዳይ ላይ ያወጣውን መረጃ ወደ እናንተ እንደወረደ እናቀርባለን። እንድትከታተሉ ጋበዝን። ሰላም ተመኘን። ሻሎም።
የአማራ ህዝብ ህልውና በትግላችን ይከበራል። የእርዳታ ማሰባሰቢያ ህዝባዊ መድረክ በአውሮፓ ይላል። ህዝባዊ እንደዚህ አይጻፍም። ለአማሮቹ ነው የምነግረው። ለአማራ መሪዎች አርቲስት ሽመልስ፣ እሱ እንኳን ሽሜ የዋህ ነው፣ ቅን ነው። ይሄኛው ነው የሚጫወትበት። ሀብታሙ አያሌው ሁለቱ ለወገን ብለው ስቶክሆልም ስዊድን፣ ኦልሶ ምንድን ነው ኦስሎ ኖርዌይ፣ ብራስልስ ቤልጅየም፣ አምስተርዳም ኔዘርላንድ፣ ፓሪስ ፍራንስ፣ ሙኒክ ጀርመኒ ለአማራ ብለው ይመጣሉ። የለም ወፍ የለም። አማራ ደብዳቤ ሰጥቶ እገሌ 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 ብሏል። ሰርተህ ብላ፣ ሰርተህ ብላ፣ ሰርተህ አንተም ድራማን ሰርተህ ብላ፣ ወይም ደግሞ እዛው ፕሮግራም አዘጋጅ፣ አንተም ደግሞ ወይ ሰብከህ ብላ እንጂ ያ ወገን ለወገን የእርዳታ ማሰባሰቢያ ህዝባዊ መድረክ በአውሮፓ ላይ የለም። አትበላም፣ አትበላም፣ አትበላም። እንደዚህ የሚባል ነገር የለም። ሌባ ሁላ፣ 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 inni duris ሌባ ሁላ፣ inni kunis ሌባ ሁላ፣ ሌባ ሁላ፣ ሌባ ሁላ፣ hundi የሚዲያ ስራ መሆን ያለበት ምድር ላይ ያሉት ናቸው የሚያውቁት፣ ትኩሳቱን የሚያውቁት፣ ተኩሱን የሚያውቁት፣ ችግሩን የሚያውቁት፣ መፍትሄውንም የሚያመጡት፣ የህዝቡን አኗኗር የህዝቡን ባህል የሚያውቁት መሬት ላይ ያሉት ናቸው። ይሄ በርገር የሚገምጠው ከቻለ መጸለይ፣ ከቻለ መስጠት፣ ካልቻለ መጸለይ እንጂ ጽሁፉን አዘጋጅቶ እዛ መከራውን የሚግጥ የተማረ ምሁር ሀገር ለመለወጥ የሚለፋውን እሱ በአቋራጭ መጥቶ በአማራ ስም ለስልጣን መራኮት የለበትም። ከነገ ጀምሮ በደንብ ታዩኛላችሁ። የግንቦት ሰባት ሰዎች፣ እስክንድርን የከበቡ የግንቦት ሰባት ሰዎች እንዴት ደግሞ አንዳንዶቹ ሃይማኖታቸው ሌላ የሆነ እንዴት እንደሚቀልዱ አሳያቸዋል። ነገ ማለት የሚጽፉትን የሚያወሩትን በዚህ ትግል አማራን ማሸነፍ አይቻልም። በዚህ ትግል እንደ አማረ ይቀራል እንጂ አማራን መዝረፍ የለም። ደግሞ ምቀኛ ሆኜ እመጣላለሁ። ምቀኛ ሆኜ፣ በቃ ምቀኛ ሆኜ እነ ኮሎኔል ፋንታሁን ሟቆ እነ ምሬ ወዳጆ ለጠሩት ጥሪ በዚህ በኩል ነው የምሰበስበው ያሉትን እሱን እውላለሁ። እነሱ ስላሉ ማለት ነው። እዛ ስጡ፣ እዛ አነጋግሯቸው፣ እዛ እርዷቸው እላለሁ። አንተ በዚህ ስትመጣ ወገብ ዛላል እላለሁ። ምን ሌባ ሁላ አሪፍ ክሊፕ አውጥቻለሁ። ሌባ ሁላ እያልኩ የጉራግኛ rhythm ነው ያለኝ አለ። ኦሮምኛ በጉራግኛ አድርጌ አመጣልሃለሁ። በቃ ሌባ ሁላ እያልኩ ማለት አትበላም፣ አትበላም፣ በቃ አትበላም። ሰርተህ ትበላለህ። ሌባ ሁላ ሰርተህ ትበላለህ። ውስጥ መስመር እንባባለን። ኧረ በእግዚአብሔር ኧረ ተው፣ ይሄ ነገር ግፍ ነው። አንዳንዶቹ ኮሚኒስቶች በቃ ጨካኞች፣ የሰውን ሞት፣ የሰውን መቸገር፣ የሰውን ረሃብ እንደ ጫጩት ሞት የሚቆጥሩ፣ የእነሱ ኑሮ አይጉደል እንጂ የእነሱ ሀብት አይጉደል እንጂ አማራ ለአማራ ተው ነው ያልኩት። ካፋይ ሁላ ሌባ ሁላ እና ፊት ለፊት እንነጋገር። የፋኖ አስተዳደር አመራሮች ይምጡ። ያላችሁት ያደረጋችሁት የተቀዳ ነው፣ የተያዘ ነው። ፋኖቹ የላኩትን በሙሉ ይዘናል። ተው ግድ የለም ብለን ይዘናል። ናውጣ አሳያለሁ። ናውጣ በእስክንድር ስር ተጠልሎ በእስክንድር ዙሪያ ከቦ ልትበላ ድንጋይ ትበላለህ፣ ድንጋይ ትበላለህ። ይኸው እርዳታ ብለሃል። አመራር አለ፣ ወደ አመራር ትሄዳለህ ማለት ነው። ዛሬ የፋኖ የምስጋና ቀን ነው። ፋኖ ውስጥ ጣልቃ መግባት የለም ነው ያልነው። በፋኖ ስም በአማራ ስም የሚነግዱ ነጋዴዎች፣ ከርሳቸውን የሚሞሉ፣ የማያስታርቁ፣ የሚለያዩ፣ ነገር የሚያባብሱ፣ ትግሉን የሚያራዝሙ፣ ትግሉ በተራዘመ ቁጥር እነሱ ኪሳቸውን የሚያደልቡ በጣም በጣም ሸውከኞች የሚነቀሉበት፣ አማራ በአማራነቱ የሚታዘዝበት፣ ማንም የማይገባበት፣ እኔ አልገባበት፣ ማን አይገባበት፣ ምንም ነገር የሌለበት ግን በአማራ ስም የካበተ በአማራ ስም የሚነግድ የደም ነጋዴ ሁሉ ገለል የሚልበት ነው ማለት። ይህ እነዚህን ፋኖች መርዳት፣ ወደ አንድነት የሚመጡበትን መርዳት፣ በስሙ ያለመቀበል፣ በአማራ ስም የአማራን ፋኖ የአማራን ትግል እያራዘሙ ትናንት በግንቦት ሰባት ስም መላውን አማራ አራቅተው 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 የኤርትራ ከብት ሲጠብቅ ለነበረ እና ምንም አገልግሎት ሳይሰጥ የወጣቶችን ጉልበት የበላ፣ የወጣቶችን ጉልበት የበላ፣ አንድ ጥይት ሳይተኩስ መሎቲ ቢራውን ሲጠጣ ከርሞ ዛሬ ትውልድ ደግሞ እንዲገድል የትምህርት ሚኒስቴር የሆነውን እነ ብርሃኑ ነጋን፣ እነ አንዳርጋቸው ጽጌን፣ እነ ነአምን ዘለቀን፣ እነ ኤፍሬም ማዴቦን የመሰሉ በአማራ በኢትዮጵያ የቀለዱ፣ በኢትዮጵያ ስም አማራን የጋጡ፣ የአማራን ኪስ ያጠቡ ያጠቡ፣ ነጯን ያየ ጥቁሯን ያየ ብለው በደንብ አድርገው ዋንቴ የሰሩ፣ ቤቱን የሸጠ መኪናውን ሽጦ ኢሳት የሚባል የአማራ ገዳይ ያቋቋሙ፣ የአማራ ገዳይ የአማራን ድምፅ የማያሰሙ ያቋቋሙ፣ ዛሬ ደግሞ መልካቸውን ቀይረው መጥቶ የለም። አማራ የሆነ ሚዲያ ይቋቋም። የአማራ ልጆች ጋዜጠኞች የተደበቃችሁ ውጡ፣ ወደ አንድነት ኑ፣ ሚዲያውን ያዙት፣ ተቆጣጠሩት፣ ለህዝባችሁ ድምፅ ሁኑበት። ዘረፋ ይቁም ብያለሁ። ዘረፋ ይቁም ብያለሁ። ይቁም። አማራ ማን የወከለ? ከዚህ በኋላ መጠየቅ አለባችሁ። ማን የወከለ ብለህ መጠየቅ አለብህ። አዳሚ አዳሚ መጠየቅ አለብህ። የአማራ ትግል በግንቦት ሰባት መጥለፍ አትችልም። እኔ አማራ ነኝ ያኔ ግንቦት ሰባት ላይ አሁን ውጣ፣ ቁጭ በል አንተ፣ በጸሎት አግዘው፣ በጸሎት ብር ስብሰባ ላይ ምን አባ ገባ? ማንም አያገባ። ሃይማኖት ፕሮቴስታንት ሆኖ በእኔ መምህራን በእኔ ሊቃውንት ልትቀልድ አይገባም፣ አይገባም። ይህን የሚቀልደው ሰው ደግሞ የእስክንድር ምን እንደሆነ፣ እንዴት ገንዘብ አሰባሳቢ እንደሆነ፣ እንዴት የሰራዊቱ እንደሆነ፣ እንዴት ከነ ሀብታሙ አያሌው ከነ ኢየሩስ ከነ አበበ በለው ጋር እንዴት እንደሚሰሩ አሳያቸዋል። ይችን በደንብ በደንብ ነው። ወይ ከኔ ጋር ያለው እግዚአብሔር ወይ ከእናንተ ጋር ያለው ዶላር እንዴት ማን እንደሚያሸንፍ እናየው። እንዲህ አይነት ነገር ይቀር። ይሄን ነው ደግሞ የምቃወመው። የአማራ ሕዝብ ህልውና በትግላችን ይከበራል። የእርዳታ ማሰባሰቢያ ህዝባዊ መድረክ በአውሮፓ ይላል። ህዝባዊ እንደዚህ አይጻፍም። ለአማሮቹ ነው የምነግረው። ለአማራ መሪዎች አርቲስት ሽመልስ፣ እሱ እንኳን ሽሜ የዋህ ነው፣ ቅን ነው። ይሄኛው ነው የሚጫወትበት። ሀብታሙ አያሌው ሁለቱ ለወገን ብለው ስቶክሆልም ስዊድን፣ ኦልሶ ምንድን ነው ኦስሎ ኖርዌይ፣ ብራስልስ ቤልጅየም፣ አምስተርዳም ኔዘርላንድ፣ ፓሪስ ፍራንስ፣ ሙኒክ ጀርመኒ ለአማራ ብለው ይመጣሉ። የለም ወፍ የለም። አማራ ደብዳቤ ሰጥቶ እገሌ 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 ብሏል። ሰርተ ብላ፣ ሰርተ ብላ፣ ሰርተ አንተም ድራማን ሰርተ ብላ ወይም ደግሞ እዛው ፕሮግራም አዘጋጅ አንተም ደግሞ ወይ ሰብከ ብላ እንጂ ያ ወገን ለወገን የእርዳታ ማሰባሰቢያ ህዝባዊ መድረክ በአውሮፓ የለም። አትበላም፣ አትበላም፣ አትበላም። እንደዚህ የሚባል ነገር የለም።
ሌባ ሁላ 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 inni duris ሌባ ሁላ inni kunis ሌባ ሁላ ሌባ ሁላ ሌባ ሁላ hundi
ዘመድኩን በቀለ ውንጀላ እያቀረበ እንደሆነ ሰምቻለሁ።
ውጭ ያላችሁ እጃችሁን አውጡ። እናንት ሙት እጆች፣ እናንት ሬሶች፣ አስከሬኖች ዳግም በአማራ ትግል የኢትዮጵያን ውድቀት ለማረጋገጥ አትላሉ።
ይሄ ውንጀላ ትክክለኛ ውንጀላ ስላልሆነ ውንጀላውን ደግሞ በእኔ እምነት ስለማቀው ሁኔታዎቹን በሚገባ ስለማውቃቸው ከኤልያስ ክፍሌ ጋር የሚገናኙ ናቸው። ጉዳዩ ኤልያስ ክፍሌ ከእስክንድር ነጋ ጋር ያለው ጸብ ነው ብዙ ነገር እያወከ ያለው። ፊት ለፊት ከመጣ ፊት ለፊት መነጋገር ስለሚያስፈልግ በሁለቱ መካከል ባለ አለመግባባት ምክንያት እስክንድርን ማጠልሸት ወይም ጠልፎ መጣል ግብግብ አለ። ይሄ መደረግ የለበትም ነው።
ጋዜጠኛ ሀብታሙ አያሌው ደግሞ ምንድነው በዚህ በእስክንድር ስር ምንድነው አይ ህዝባዊ ግንባር ስር ሆነው በዛ ስር እንዲያልፉ ወደ አንድ እነሱ ይፈሉት አንድ ህዝብ መጥቶ በዛ እንትና ብለው ምናምን እሱም አያስኬድም። ሰዎች የፈለጉትን መምረጥ የፈለጉትን ማድረግ መብታቸው ነው።
በተቻለ መጠን ዘመነም እስክንድርም ተግባብተው በጋራ እንዲቆሙ ለማድረግ ጥረት አድርገናል። በዚህ ወቅት የዘመንና የእስክንድርን መገናኘት የማይፈልጉ አካላት ነበሩ። እነማን አውጥቼ ማስጣት ይችላሉ፣ በበቂ መረጃ ማለት ነው። እነማን ነበሩ የማይፈልጉ? ያኔ የሁለቱን መገናኘት የማይፈልጉ ሰዎች ምንድን ነው ከእስክንድር መጥፋት የሚያገኙት የሚለውን አላውቅም። ግን ወደ ሚዲያው ከመጣ በትክክል entertain መደረግ ያለበት ማን ምን አለ የሚለውን በደንብ በዝርዝር አምጥቶ ለህዝቡ በማስረዳት ነው መቋጨት ያለበት።
ከዛ ደግሞ አብዩ ነው ምናምን የሚባል አለ። እሱ ደግሞ ሌላ የሚያወራው አለ። እነ አብዩ የሚፈልጉት ጎንደሬ የሆነ ተመስርቶ ከዛ በኋላ የፖለቲካውን ኃይል እኛ እንምራው ነው የሚሉት። በ remote እዛ አሜሪካ ተቀምጠው ዲሲ፣ ሜሪላንድ፣ ቨርጂኒያ ተቀምጠው ጎንደር ያለውን እንምራ ነው የሚሉት።
ዘመድኩን እዚህ በመጣ ጊዜ ተነጋግረናል። ቁጭ ብለን ተነጋግረናል። አስረድቻለሁ። ሀሳቦቹን የእሱን ሰምቻለሁ፣ የኔን ሰምቷል። በአደባባይ ለህዝብም ገልጸናል። ማለት ያለብንን ነገር ገልጸናል። እዚህ ጋር አንደኛ ማን ይሁን፣ እዚህ ጋር ሁለተኛ ማን ይሁን፣ በዚህ ጥረት ውስጥ መሳሳቦች፣ መጓተቶች አሉ። ድርጅታዊ ተፈጥሮ ነው። እስከ ትላንትና ዕለት እኮ አሁንም እኔ ይሄኛውን ቦታ እኔ ይዘገብ የኔ አይዘገብ የሚሉ ልዩነቶችን በተለያየ ጊዜ ሲነሱ እናደምጣል።
እነ ዘመንንም የሚያፈናፍናቸው የለም። ማንም የሚያፈናፍናቸው የለም። ከፈጠኑ ይደገፋሉ፣ ከተጎተቱ ይወገራሉ፣ ይወቀሳሉ። አለቀ። ማንም አይለቃቸውም።
ማለት ዝም ብሎ በጣም የሚያሳፍር ነጭ ውሸት አንደኛው ተጋብዞ ቁጭ ብሎ በሌለሁበት ያነሳ ነበር። ይህ አሉባልታ መድረክ ልናደርገው አንፈልግም። በጣም ብዙ የምንሰራው ያለን ሰዎች።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ የአማራን ፖለቲካ እንዘውራለን የሚሉ የጦር አዝማች የሆኑ አክቲቪስቶች በዚህ መልኩ እንግዲህ በተለይ ገንዘብ ተኮር ላይ ግብግቡ በጣም ተንቅንቆ ቀጥሏል። ሰላም ቲዩብ እንግዲህ እንደወረደ ነው ይህንን መረጃ ወደ እናንተ ያቀረበው። የእናንተን አስተያየት እንግዲህ comment ላይ ስጡን። ሻሎም፣ መረጃ ካላችሁ ወደ እኛ አቅርቡ። መልካም፣ እንግዲህ ዘመድኩን በቀለ ከረር ባለ መልኩ መጥቷል። ይህ ግብግብ የት ይደርሳል የሚለውን እናያለን። እንግዲህ በዚህ በአማራ ምድር ላይ ግን እንግዲህ ባለው የአስቸኳይ አዋጅነት የተነሳ ከፍተኛ መከራና በተለይ ማህበረሰቡ እንግልት ላይ ነው። መጪው ክረምት ነው፣ ገበሬው ማረስ አለበት። ይህ ታሳቢ ሳይደረግ በግል ego ብቻ እርስ በእርስ መጓተቱ ይታወቃል። እንግዲህ ባለፈው ደግሞ የዋን አማራዎችን ደግሞ ለብቻ አድርገን ሰብሰብ አድርገን ወደ እናንተ እናደርሳለን። እነዚህ እንግዲህ አካላቶች የአማራን ትግል ጠልፈው በግል ኪስ ለማዳበር ብቻ እየተጣሉ ይገኛሉ። ሽመልስ በቀለ እንኳን በቅርቡ ነው ከኢትዮጵያ ሄደው እዚህ ትግል ውስጥ ገብቶ እንግዲህ ዶክተር አብይን በማጥላላት ራሱን ከሰቀለ በኋላ አሁን ገንዘብ ሰብሳቢ መሆኑ በጣም በሚገርም ሁኔታ ዘመድኩን እያጋለጠ ነው። ሰላም ቲዩብ ወቅታዊና ትኩስ መረጃዎች እንዲደርሳችሁ like፣ share አድርጉ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።